ባገኘሁት ፓርቲ ላይ ነው ያገኘሽው ማለት ነው።
አሁን ልጁን አላውቀውም። ያኔ ብዙ ነበሩ አንድ ላይ አላወቅኩትም። ያኔ ከዛ አሁን ላይ ነው እኔ
እኮ በአንድ ቀን አውቀሽው በአንድ ቀን ተኛሽ። ከዛም በኋላ አላገኘሽውም ነው ሰውን ልጁን 9 ወር ሆነሽ አሁን እ?
አላገኘሁትም።
ከዚህ በፊት አንቺ ጓደኛ ነበረሽ ወይስ የመጀመሪያሽ ነው?
ጓደኛ ነበረኝ እኔ ኢትዮጵያ።
ከእሱ ጋር ስትለያይ ነው ከዚህኛው ጋር የጀመርሽው ወይ አጋጣሚ እዛ ስራ ብለሽ እንዴት እርጉዝ መሆንሽን ያወቅሽው ID ልታድሺ ስትይ ነው?
አዎ፣ ID ሊያሰሩልኝ ሲሉ ሰዎችን ከዛ እርጉዝ ነሽ ተባልኩኝ።
የስንት ወር ነው አሉሽ?
3 ወር ነው አሉኝ። አሁን ላይ ግን 9 ወር ገብቻለሁኝ።
Okay፣ እዚህ 6 ወሩን ሙሉ እርጉዝ ነሽ ካሉሽ በኋላ ለምን ከ6 ወር በፊት አልጠየቅሽንም? እኛን 9 ወር እስኪሆነሽ ለምን ጠበቅሽ?
የእውነት ፈርቼ ነው እና በጣም ፈርቼ ነበረ። አሁን ላይ ራሱ ጓደኛዬ ናት እንደዚህ ግቢ ምናምን ስትለኝ ነው እኔ በጣም ነበር የፈራሁት።
So አሁን እዛ ህጋዊ ነሽ አንቺ፣ ህገ ወጥ ነሽ። ሆስፒታል ደግሞ ከሄድሽ ከባድ ነገር እንደሚገጥምሽ ታውቂያለሽ አይደል? ክፍያውም ውድ ነው። ቀረማ ውስጥ ነው ያለሽው?
አዎ።
እሺ፣ እዚህ ጓደኞቹ የምታውቂው ሰው የለም? Already ስልክ ቁጥሩን ወደ ሀገር ገባ ያለሽ ማን ነበር?
የዛ ነው አካባቢ የዛ ነው ወቅት ስልኩን ልቀበል ፈልጌ እሱ የለም አሉ። ከዛ እንደውም ተሰደቡ ተሳደቡ ምናምን ከዛ ዝም አልኳቸው። ከዛ እኔም ስራ ገባሁኝ፣ ወደ ራሰ ከይማ ስራ እየሰራሁ ነበረ።
አሁን እንድናግዝሽ እኮ
ከዛ ሰዎቹ ID ያኔ ID ለራሴ ላሰራ ነበር። አሁን app ላይ ከመጣ በኋላ እዛ እርጉዝ ነሽ አሉ። ስራ መስራትም አልቻልኩኝም። ከነሱ ወጥቼ ቤት ተከራዩ ትንሽዬ ክፍል።
ስለዚህ አሁን ከኛ የምትፈልጊው ነገር አሁን ልወልድ ነውና የሆስፒታል ነው የምትፈልጊው or ደግሞ የአራስ ነው ምንድን ነው እሱ? ምንድን እንድረዳሽ ነው የፈለግሽው? እስቲ።
እኔማ የቻሉትን ያህል እንዳግዙኝ ነው የፈለግኩትኝ።
ከዛስ ወደ ሀገር ቤት መምጣት ነው?
ስራ እየሰራሁ አይደለም። Part time ከስንት ቀን አንድ ቀን ነው እየሄድኩ ወረቀት እየበተንኩኝ የምሰራው። እንደ በፊቱ እየሰራሁ አይደለም። ሁለተኛ ነገር ደግሞ እግሬ ዝም ብሎ ይነፋፋል። ያኔ አንደኛው እግሬ ያብጣል።
Yeah፣ አሁን ምን መሰለሽ፣ አንቺን አሁን ብናግዝሽ ከዚህ በኋላ ለሚመጡት ሰዎች ምን እናስተምር እስቲ? ምን እናርግ ብለሽ ታስቢያለሽ? ከዚህ በኋላ ሁሉም እያረገዘ መጥቶ ስንወልድ አራስ ጠይቁልን፣ ልብስ ግዙልን፣ ወይም ደግሞ ሆስፒታል አስገቡን ካለ ልክ ነው ብለሽ ታስቢያለሽ? እንደው ታሞ ከወደቁት እህቶችሽ እኩል ብረዳ ብለሽ ማሰብ ከባድ አይሆንም?
አሁን እኔ የሆነች ልጅ በውስጥ ጥያቄ ጠይቂ ብላይ ፓርቲው የማን ነው? ፓርቲ የነበር ድግስ የሄድሽበት ቤት ልጁን አያውቁትም ወይ ብሎ።
የጓደኞቼ ነው፣ የጓደኞቼ ቦታ ነው። ቆይቻለሁ እነሱ ጋር ራሱ ከሄድኩኝ።
በቃ የጓደኞቿ ቦታ ከሆነ የፓርቲውን አዘጋጅ የፓርቲው የድግሱን ስም ትነግሪንና ከዛ የድግሱን የደገሰችውን ሴትዮ እኔ ደውዬ አናረሳለሁ። ያስረገዘሽን ሰው ሙሉ ስሙን ትሰጭናለሽ፣ አድራሻው ይገኛል። خلاص በየትኛውም አድራሻ ይገኛል። ማሬ አስረጋዡ ካልተገኘ مافي እርዳታ ተስፍሽ እግዚአብሔርን ነው የምልህ። ወንዶቹ ናቸው የሚልኳቸው። እናቴ ትሙት ይሄን አብሮሽም ሊሆን ይችላል። خلاص የዱባይ ወንዶች ወይ ትኖራላችሁ ወይ እንኖራለን። ዘንድሮ እንደ ያውልሽ ፓርቲው የምን ፓርቲ ነው? አንድ አንድ ሰው mute እንዳከፍትሽ። ፓርቲው የምን ፓርቲ ነው? መሲ መሲ አልኩሽ፣ ናፈቅሽኝ። ሀገሬ በሀገሬ ነው የምጠራሽ። ሀገሬ የምን ፓርቲ ነው?
ኢጃዛ ቤት ነበርኩኝ በፊት ማለት ነው። ኢጃዛ ቤት ነበርኩኝ እና ኢጃዛ ቤት ያለሁባቸው ልጆች ይዘውኝ ሄዱ ድግስ ቦታ፣ ከዛ ከተዘጋጀ ቦታ ከዛ
Okay አሁን የኢጃዛ ቤቷን የመጨረሻ አስረጋጁ ብዬ save አድርጌዋለሁ። የሚቀይሩ ስንል በመረጃና አስረጋጁ አቶ አብዲ ይባላል። እዚሁ ነው ያለው። ስልክ ቁጥሩ ተሰጥቶኝ ስደውልለት ስልክ አያነሳም። ተኝቶ ነው መሰለኝ።
እንዴ ማሬ እሱ ይተኛ እንጂ እኛ ነን እንጂ እንደዚህ መሆን ያለብን።
እናቱ ከአቶ አብዲ ጋር ችግራን እንድትፈታ ነግሬያታለሁኝ። ይሄንን ስሙንም ያመጣሁት ስልኩንም ያመጣሁት ጦር ሜዳ አልዘመትኩም እንጂ no war እያልን ጦር እንደገጠምኩ ቁጠሩት። ስለዚህ አቶ አብዲ ነው አስረጋጁ። ቻርጃ ነው። አሁን ግን ከቻርጃ ወጥቷል።
ፕላኔት ቀይሯል መሰለኝ። አቶ አብዲ ይባላል። ስልኩን ተቀብያለሁ። ስልክ አያነሳም።
እሺ እሱማ ይተኛ። ዋትሳፕ ላይ ትጽፊለታለሽ መሲ ወይስ?
ጽፌለታለሁኝ። Memory ጭነሃል ስለው ከመሲ ብርጅስቶን የገዛኸው memory እንዳይመስልህ ብዬ ጽፌለታለሁ።
አልመለሰም ውዴ?
አልመለሰም።
እሺ በጸብ ነው የተለያዩት ወይስ በምንድን ነው?
አይ እሱ ያለችው ድግስ ነበረ። ድግሱ ላይ አልጋ ጠበበን አለች። ቅድም አንድ ቀን አጠጥቶኝ ነው ያለችው። ከዛ አሁን ደግሞ አልጋ ጠበበንና መሬት ላይ ተጣበን ተኝተን ተነካካን። ከዛ እኔ ፍቅር ያዘኝ አለች።
መሲ ማርያምን የሆነ ታውሪ።
አርሴማ ትሙት እመብርሃንን።
በመጣበብ በአልጋ መጣበብ ምክንያት ነው። እሺ ከዛስ?
በአልጋ መጣበብ ምክንያት ነው።
Okay እሺ። ከዛ ንኪኪ ተፈጠረ።
አዎ ከዛ እሷ ፍቅር ያዛት።
ከዛ አብረው መኖር ቀጠሉ ወይስ አልኖሩም?
አይ ሁለቴ ሶስቴ ሄደዋል።
Okay
ወደ ሰማይ ቤት ማለት ነው።
እሺ አሁን በጣም እንደዚህ ስታረግዝ ነው አብዲ ትቶ የጠፋው።
እና ታዲያ ይሄ እንትን experience ያላቸው ሰዎች
ዶክተር ነው ዶክተር።
እሺ እና ስለዚህ አብዲ ይመጣል ወይስ እንዴት ነው? እንበተን።
እንግዲህ እስካሁን ተኝቶ ነው ይሁን ስልክ አያነሳም። ፎቶውን ደግሞ በተጨማሪ ላኪ ብያታለሁኝ፣ ትላክ። ከዛ በኋላ መረዳት ካለባት ትረዳለች። ከመረዳት ደግሞ ከሌለባት
እንዴ ለምን እንዴ በደንብ ቀጥለጥ አድርጎ ይሄዳል። ፖሊስ ጣቢያ ትሄዳለች እሷ። እኛም ብናግዝ
የአብዲን ቁጥር ሰጥታኛለች። የአብዲን ቁጥር ለፖሊስ እንሰጥና ከዛ
ትክክል።
ብርጅስቶን ግን ስንት ቀን ቢተኙ ነው ያረገዙት አሉ። እኔ እንጃ ስንት ቀን ተኝታችሁ ነው የምታረገዙት?
እና ግን ለምንድን ነው አላውቀውም ያለችው? ፈርታ ነው አይደለ? በውስጥ አናግሪ እኮ ስል አስፈራርተዋት ነው
ይሆናል ወይ ደግሞ ፍቅር ስላለባቸው ገበናቸው እንዳይወጣ። ያስሽ ልንገርህ፣ ዱባይ ውስጥ ከ100 99% የሚያረግዘው ሴት ወንዶቹ እዚህ ሀገር ነው የሚኖሩት። እንትን አድራሻ ነው አካባቢ ነው የሚቀይሩት፣ አይወጡም። አሁን እሷ ተይዞ ገባ አለች። ከዛ ስልክ ቁጥሩን ሰጠችኝ።
ቅድም ስንጠይቃት ለምን እንደዛ አላውቀውም በአንድ ቀን ስሙንም አላውቀውም ምናምን ያለችው አይ፣ ከባድ ነው። አብዲ ነው የሚባለው ነው ስሙ።
አዎ ስልኩን ሰጥታኛለች። ስልኩን ልላክልህ። እሷን ቁጥር ስጭኝ እስኪ።
እሺ ቁጥርሽ ስጫት ነገር በኋላ መተን እንስጣት ያለ ሳሪ ሰው ሊሰማሻል እኮ ችግር የለውም ወላሂ።
እንዴ ሰው ሁሉ ይሰማሻል። ማርገዟን የሰማ ህዝብ ቁጥሯን ቢሰማም ይረዳታል እንጂ ምን ችግር አለ?
ቀስ ብለሽ ማለት ነው።
እሺ ከ live እንውጣ፣ ከ live ትውጣ።
እዚህ ትሁን። እኔ እሷን mute አድርጌ ላወራ ነው።
አይ እሷ ልታወራት ነው፣ ጓደኛዋ ነች።
ጓደኛ ቆሚ እንትን አጥፊ፣ ቪዲዮ አጥፊ፣ እስከዛ ቪዲዮ አጥፊ። የመናኸሪያው እርጉዝ ነው ማለት ትችላለህ። በዚህ ሳምንትማ ተያይዘዋል፣ ተያይዘዋል፣ ተያይዘዋል። እንዴት እንደሆነ እስከማይገባኝ ድረስ ማርያምን ነው የምልህ። በር ላይ ነው ሰው የሚጠብቀው። እንዴ እርጉዝማ እንዴ እርጉዝ እኮ ነው። እኔ ወይ ማስወለጃ ክፍል አይደለ የኔ ቤት። ማርያምን ነው የምልህ። ሰሞኑንማ አሁን ይቺ አራተኛ ናት እርጉዝ። እዳ ነው የገባሁት እኮ guys። እኔ በቃ መቆጣጠሪያ ተጠቀሙ ሁሉ እኮ ብዬ አንድ ቀን ተናገርኩኝ። እኔ ምን ላድርግ እስቲ አስበው። እንደዚህ ተንገፍቶ ይቺ በቃ ይቺ እንደውም خلاص ስንት ነው የቀራት? ይቺ እንዲሆናለች ከነጭራሹ። በዛ ላይ የእግሯ ማበጥ እመቤቴን የእግሯ ማበጥ በጣም ነው የምታሳዝነው። አፏ ሁሉ ከንፈሯ ሁሉ ደርቋል። ማሪ ሰዓት የምበለው ሁሉ የሌለ አይነት ነው የመሰለኝ። ማርያምን ተስፍሽ በቃ የሆነ ስንት ቀን ልበል ወደ 20 ቀን ምናምን እራሱ አይቀራትም። እመቤቴን በጣም ነው የምታሳዝነው። ከንፈሯ ሁሉ በጣም ነው ከንፈሯ ሁሉ የደረቀው። በአካል ብታያት ተስፍሽ በጣም ታዝናለህ። በጣም የከሳች ናት። ምን ማድረግ ትችላለህ? አሁን እነዚህ የሆነ ነገር ቢሆኑ አስበው።
አይ መሲ ግን ልጁን ይዞ ኧረ እሱ ራሱ በአንድ ቀን እንደዚህ የሚያስረግዝ ከሆነ ምርጥ ዘር ነው ማለት ነው። ልጁንማ ማስተዋወቅ አለብን ፎቶን ስና